ዛሬ እንድንጀምር ፈልገ ነበር። ሀሳብን ካልቀየርክ።
እርግጠኛ አይደለሁም ሴልማ።
አትለኝም። እሺ፣ ውሳኔው አንተ ነው።
ምን እንደምታደርጊ እርግጠኛ መሆን አልችልም። እሺ።
እባክህ ስራ፣ እባክህ። አሁን ላይ አዲስ ስልክ ለመግዛት አቅሙ የለኝም። ብዙ ዕዳ አለብኝ።
ካንዳን።
እሱ ምንም አይደል፣ ችግር የለውም።
አቶ ሀሊል ጋር ደውለሽ እንደማልችል ንገሪው። ቢቀርብኝ ይሻላል። በቃ።
ማድረግ የማትችይው ምንም ነገር የለም አሱ። ጌጡን አድርገሽ ወደ ኤርፖርት መግባት ብቻ ነው። ከዛ ከ plane ኑ ስትወርጂ ሄደሽ ለአቶ ሀሊል ማስረከብ ነው። በቃ አለቀ። ሰራ። አላምንም።
ተናደሽብኝ?
አይ እሱ አልተናደድኩም።
እርግጠኛ ነሽ?
እርግጠኛ ነኝ አሱ። ይልቅ ሀዛልም ምን እንዳደረገች ልትነግሪኝ ነበር።
ሀዛል የድሮ ፍቅረኛዋን ገለዋለች።
ምን? እንዴት?
ሀዛል የድሮ ፍቅረኛዋን ገለዋለች ነው ያልኩሽ። ልጅቷ አውሬ ነች። ማን ወሬውን የደበቀ ይመስልሻል? ገምች እስኪ።
ያው ቻን ነው።
አይደለም፣ ማይክ ኤርኮች።
ምን እያልሽ ነው? ይሄን ማመን አልችልም።
እኔም እንዳንቺ ነበር የደነገጥኩት።
ግን ማይድ ለምን ሀዛልን አገዘቻት? ልትጠቀምባት ፈልጋ ነው። እንደዛ ነው የሚሆነው።
የማቅለሽለሽ ስሜት አለው ልጄ?
ትንሽ ጠዋት ጠዋት ላይ።
አይዞሽ ልጄ፣ ለትንሽ ጊዜ ነው። ከ3 ወር በኋላ ማቅለሽለሹ ይጠፋል።
ካንሱ ናት። ሰላም በይልኝ። መቼ ነው የህፃኑ ልጅ ክፍል ዲዛይን ለማየት የምትመጣው?
ቤሪል መቼ ነው መተሽ ዲዛይኑን የምታየው እያለችሽ ነው ያለችው።
ምን ልበላት የኔ ልጅ?
እሺ እመጣለሁ በያት።
እሺ እመጣለሁ ብላሻለች ቤሪል።
ወይዘሮ ዲላራ ካንሱ ናት። ሰላም በይልኝ የኔ ውድ፣ እንዴት እንደናፈቀችኝ በጣም ናፍቃኛለች። ወይ ካንሱዬ ሰላም በይልኝ። እሺ ከሪማ ሰምታሻለች ልጄ፣ ሰምተሻታል አይደል? ካንሱ አባትሽን አናግሬው ነበር። በጉልሰረም ቤተሰብ ውስጥ ምንም አይነት የዘር በሽታ እንደሌለ ነግሮኛል የኔ ልጅ።
አዎ ምንም የለም። በጣም ነው ደስ ያለኝ።
ካንሱ መድኃኒትሽን በትክክል እየወሰድሽ ነው አይደል?
አዎ እማዬ እየወሰድኩ ነው።
እባክሽ መድኃኒቱን መውሰድሽን አደራ፣ በምንም ምክንያት እንዳታቋርጭ እሺ።
እንደሱ ነው ንገሪያት።
እወድሻለሁ። በኋላ እደውልልሻለሁ። እሺ የኔ ልጅ።
እሺ ቻው።
ፈጣሪ የተመሰገነ ይሁን። ደህና ናት አይደል? አዎ ከሪማ።
ምንድን ነው ይሄ? ዴኒዝ ይሄንን አይተኸዋል? ይሄንን ሰውዬ ያየ ማንኛውም ሰው 1 ሚሊዮን ሊሬ ምን ማለት ነው? ማይድ ምን አይነት እብድ ሴትዮ ናት ግን? አባቴ ይሄንን አይቶታል?
ካንሱ ቆይ አይቶታል መሰለኝ። አንቺ ተረጋጊ።
እኔ አላምንም።
አረፍ።
ምን አይነት ነገር ነው?
የእብነ በረድ መስሪያ ነበረው። ለምን ፈጣሪውን እያመሰገነ እዛ አርፎ አይሰራም? ግን አሻፍረኝ አለ። ከንቱ መሆኑ ማን እንደመከረው አላውቅም። ሁለት አውቶቡስ ገዝቶ አንዱ ወደ አዳና እየሄደ እያለ አደጋ ደረሰበት። ባሷን ከጥቅም ውጭ ሆኗል። በጣም ብዙ ካሳ ነው የከፈለው። ከምታስበው በላይ በጣም አደገኛ ሰው ነው ወስገን።
ደደብ ነው።
ቆይ አንዴ ቆይ፣ ይገርማል።
ፍቅረኛ አለችው። በጣም ትልቅ ቤት ገዝቶላት ነበረ፣ ግን ቤቱን ሽጣው ጥላው ጠፋች።
አንዳንድ ሰዎች ማሰቢያ ጭንቅላትም የላቸው።
ለገበያ የሚሆን ቢያንስ 20 ሚሊዮን የሚሆን አለው። 7 ሚሊዮኑ የኔ ድርሻ ነው። ኮስተር ብሎ መጥቶ ምንም መክፈል እንደማይችል ነገረኝ። ለራሻዊቷ ሲያወጣ እኔን አማክሮኛል እንዴ?
እኮ ልክ ነህ።
እኔ ምንም አያገባኝም አልኩት። ገንዘቤን ብቻ ነው የምፈልገው።
እውነትህን ነው ወንድሜ። የኔ ወንድም አሁን ብዙ ስራ አለብኝ። ጋራዡ ጋር ልመለስ።
ቁጭ በል፣ ተቀመጥ። ኦዝጋን፣ ይህንን ስራ አንተ ያዘው እሺ?
እንዴት ማለት?
አንተ ስራው።
ኧረ አልችልም ወንድሜ።
ማድረግ የማትችለው ምንም ነገር የለም ኦዝጋን። ተመልከት፣ ይሄ ሰውዬ ነው ቪዳት ይልማዝ። ይሄ ደግሞ ሽጉጡ ነው። አንተ ስራዬን ትሰራልኛለህ፣ እኔ ደግሞ ኦዝጋን ከ400,000 ዕዳ ላይ 20,000 አነሳልሃለሁ ማለት ነው።
እኔ አልችልም ወንድሜ።
ትችላለህ፣ ትችላለህ።
ወንድሜ እኔ ሽጉጡን ምን ላደርግበት ነው?
ያልኩን ታደርጋለህ ኦዝጋን። ሰውየውን እንድትገለው አልፈልግም። ዝም ብለህ ብቻ አስፈራርተህ ገንዘቤን ይዘህልኝ መምጣት ብቻ ነው።
የእኔ ወንድም እኔ እንደዚህ ማድረግ አልችልም። ተረዳኝ እንጂ።
ለምንድን ነው የማትችለው ኦዝጋን? ከዚህ በፊት እንደዚህ አድርገህ አታውቅም። ምንም የሚያስፈራ ነገር የለም ኦዝጋን። ሂደህ እኮ በዛ ከተባለ እግሩን ብትመታው ነው።
ወንድሜ እኔ እኮ ያኔ ልጅ ነበርኩኝ። አዎ፣ ግን አሁን አልችልም። የልጅ አባት እኮ ነኝ አሁን። እንዴ
ኦዝጋን ምንድን ነው ይሄ? አሁንም ስምምነታችንን ረሳው እንዴ? ገንዘቡን የሰጠሁት ዝም ብዬ ላግዝህ አልነበረ።
አልችልም።
ምንድን ነው? አሁንም ልታስቸግረኝ ነው እንዴ? አሁንም ልታስቸግረኝ ነው? አይሆንም ኦዝጋን፣ አንዱ ምረጥ። ከሁለቱ ወይ ይሄንን ወይ ይሄንን።
የት ነበርክ? በጣም ብዙ ስራ አለብን እኮ። እስካሁን የት ነበርክ? መልስልኝ እንጂ አንተን አይደለም እንዴ ማናገረው?
አባጨቅጭቀኝ ሰውዬ። እግሬን ሰቅዬ ስዝናና የቆየው መሰለህ እንዴ? እንደ ሰው አልደላኝም። እሺ
እሺ በቃ ተረጋጋ። ቆይ ምን ተፈጥሮ ነው ንገረኝ።
እንጊን ጥያቄ አትጠይቀኝ። አሁን ምንም ነገር ላስረዳ አልችልም። እሺ ገባህ?
ሰላም ናችሁ?
ሰላም ነው።
ኦዝጋን ወንድሜ ማውራት እንችላለን?
ስራ አለብኝ ዴኒዝ፣ በኋላ እናወራለን።
አሁን ነው ማውራት ያለብን። ብዙ ሰዓት አይወስድም።
ምን ተፈጥሮ ነው?
አንተን ልጠይቅህ እንጂ ከአባቴ ጋር ምን ትሰራለህ?
ከአባት ጋር ምንም አላደረኩም። ለምንድን ነው እንደዛ የምትለኝ? ምን ሰራን?
ከቤቱ ስትወጣ አይቻለሁ።
አዎ እያወራን ነበረ። ቤተሰብ አይደለን እንዴ? ምን ችግር አለው?
ወንድሜ ባትዋሸኝ ይሻላል። ከቤቱ ስትወጣ አይቻለሁ እኮ።
ደኒዝ፣ ዝም ብለን እያወራን ነበር አልኩህ እኮ እንዴ።
ሽጉጥ ለምንድን ነው ያዝከው ታዲያ?
የምን ሽጉጥ?
ኦዝጋን፣ ይሄ ምንድን ነው ወንድሜ?
ደኒዝ ተው እባክህን።
ያ ክብረ ቢስ አባቴ ነው ይህንን የሰጠህ? ከአንተ ምንድን ነው የሚፈልገው?
ደኒዝ እዚህ ውስጥ አትግባ።
ወንድሜ ተው፣ የምልህን ስማ።
ምክንያት ያልገባህም። አባቴ ብዬ የምጠራውን ሰው የገደለው እሱ ነው። ለእናቴ መሞት ምክንያት የሆነው እሱ ነው። አዎ፣ ራህሚ አይደለም፣ ወላጅ አባቴ ነው የገደላት። ማመን እንደሚከብድ ይገባኛል። ትልቅ ችግር ውስጥ ነው። አንተ ብቻ ሳትሆን አካባቢ ያለው ሰው ሁሉ ችግር ውስጥ ነው። እባክህ ንገረኝ።
ካንሱ እንዳረገዘች ያወቁ ቀን ነበር። በጣም ደስ ብሎኝ አርፌ መቀመጥ አልቻልኩም። አንድ ውድ መኪና ሊሰራ ወደ ገራዥ መጥቶ ነበር። መንኮራኩር የመሰለ በጣም ነበር ደስ ያለኝ እና እሱን መኪና ይዤ ወጣሁ። ዝም ብዬ ከተማውን እየዞርኩ ነበር። የተወሰነ ሰዓት ደህና ነበር። ከዛ ድንገት መኪናው ከቁጥጥር ውጭ ሆኖ ከዛፍ ጋር ተጋጨ።
ምን?
400,000 ሊራ የሚያወጣ መኪና ከጥቅም ውጭ ሆነ። የመኪናው ባለቤት ማፊያ ነበር። ምን እንደማደርግ እያሰብኩ እያለው ወንድም ቡርሃን መጣ። አታስብ ኦዝጋን፣ የሚያስፈልግህን ሁሉ እኔ እሰጥሃለሁ አለኝ። እኔ ሊረዳኝ ፈልጎ መስሎኝ ነበር። ይሄ ይፈጠራል ብዬ በጭራሽ አላሰብኩም ነበር። ከዛ ጠርቶ የሆነ ውል አስፈረመኝ። ገንዘቡን እንደምከፍለው ነገርኩት። የምችል መስሎኝ ነበር። አዎ ወንድሜ ተታለልኩ። ግን ዴኒዝ፣ ይህንን ሁሉ እንዴት ብዬ ነው የምከፍለው? የማልወጣው ጉድጓድ ውስጥ ነው የገባሁት። ይህንን ተረድቶ ነው እሱም በእኔ መጠቀም የጀመረው።
እንዴት መጠቀም ማለት?
ትንንሽ ትንንሽ ነገሮች፣ ይህን አምጣልኝ ይለኛል፣ ሰው አናግርልኝ ይለኛል። በቃ።
በቃ።
አዎ።
አሁን ምንድን ነው የሚፈልገው? ማለቴ ሽጉጡ ለምን አስፈለጋችሁ?
ለእሱ ወደ ያልከፈለ ሰው አለ መሰለኝ እና እሱን አስፈራራው። አስፈላጊ ከሆነ እግሩን ምታው ብሎኛል። ደኒስ ስማ፣ እኔ ጥሩ ሰው ላልሆን እችላለሁ። ምናልባት ድሮ አንዳንድ ጥፋቶችን አጥፍቼ ይሆናል። አዎ፣ ግን የዛኔ ልጅ ነበር። ጥፋት እንደሆነ አይገባኝም ነበር። ገንዘብ ለማግኘት ብዬ ብዙ ጣጣ ውስጥ ገብቼ ነበር። ግን ሰው ላይ ተኩሼ አላውቅም። በጭራሽ በሕይወቴ ሰው ጎድቼ አላውቅም። አሁን እኔ አያት ልሆን ነው። ሽጉጥ ተሸክሜ የምዞረው እኔ ማፊያ አይደለሁ። ግን ደግሞ የራሴ ጥፋት ነው። ይሄ እንደሚፈጠር ማወቅ ነበረብኝ። ደነዝ ነኝ። ማን ነው ዝም ብሎ በነፃ ያንን ሁሉ ገንዘብ የሚሰጠው? ምን አይነት ደነዝ ነኝ? የማልረባ ደነዝ ሰው ነኝ። ሁሉም ነገር የኔ ጥፋት ነው። አሁን አበቃልኝ ዴኒስ። ያኔ አደጋው ላይ ብሞት ይሻለኝ ነበር። አዎ ይሻለኝ ነበር።
አቶ ጂሃን፣ አቶ ኦማር የጉልሰረን ያጎቷ ልጅ ነው።
አመሰግናለሁ።
አመሰግናለሁ አዝሚ። እዚህ ድረስ ስላስለፋን ይቅርታ።
ምንም አይደለም።
እና ታዲያ አንተ እንዴት ነህ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ፣ አመሰግናለሁ። ከአንተ በሰማነው ጥሩ ዜና በጣም ነው ደስ ያለን።
ያው
ኦዝጋን አንተ ጋር መጥቶ ነበር። እናንተ ጋር ምንም በዘር የሚተላለፍ በሽታ እንደሌለ ነግሮናል።
በእርግጥ አለ ጂሃን፣ በምርመራ አልታወቀም፣ ግን እንደዛ አይነት ጥርጣሬ ነበረን። ሊመረምሯት ይችሉ ነበር፣ ግን ህይወቷ አጭር ነበር።
እንዴት ማለት? ታዲያ ለምን ለኦዝጋን በዘር የሚተላለፍ በሽታ የለብንም አልከው? ለምን እንደዛ አደረግክ?
ካንሱ እንደዛ በል ብላኝ ነው።
ካንሱ ፈልጋ አግኝታ ነበር?
አዎ፣ እኛ ጋር መጥታ ነበር። አንተ አንድ ነገር ከጠየቅከኝ ምንም እንዳልልህ ነግራኝ ነበር። እኔ እንደተረዳሁት ይህ በጣም ወሳኝ ነገር ነው። አንተ እንድታውቅ ፈልጌ ነው። ካንሱ ለምንድን ነው ይህንን የፈለገችው? አቶ ጂሃን አሟታል እንዴ?
እሺ፣ እንነጋገራለን። አመሰግናለሁ። መልካም ቀን ይሁንላችሁ።
ሰላም ዲላራ፣
እንኳን ደህና መጣችሁ።
መቀመጥ
ይቻላል፣ ይቻላል። ምንድን ነው ጂሃን? የተፈጠረ ነገር አለ?
አዎ ዲላራ፣ መጥፎ ዜና አለኝ። ልጃችን የእውነት ታማለች ዲላራ። አዎ።
እንዴት?
የጉርሰርን ዘመድ ሁሉንም ነገር ነገረኝ። እናቷ የመንቀጥቀጥ ችግር ነበረባት። እንደ ካንሱ አይነት ችግር በእሷ ላይ የሚታይባት ነበር።
ምንድን ነው የምትለኝ?
ካንሱ ሄዳ ሰውየውን አግኝተው ነበር። ለእኛ እንዲነግረን አልፈለገችም። ለእኛና ለልጇ ስትል ጤነኛ ለመምሰል እየሞከረች ነው።
ጂያን።
አዎ፣ ካንሱ ታሟለች። ምን ልናደርገው ዲላራ? ምንድን ነው የምናደርገው?
ፍቅር፣
እና
ካንሱዬ ምን ሆነሻል? ለምንድን ነው ያዘንሽው?
ስለ አያቴ እያሰብኩ ነው። አሁን የት ይሆን ያለው እያልኩኝ። አይሸን አውቆ እንዳልገድላት ታውቃለህ አይደል እንዴ? ይገርማል አይደል ዴኒዝ? ራሱን ለመግደል ፈልጎ ነበር እና ድንገት የተፈጠረ አደጋ ነበር።
አውቃለሁ ካንሱ፣ ስለዚህ ነገር አውርተናል። ለምን አስታውሰሽ ራስሽን ታስጨንቂያለሽ?
ስለ አያቴ በጣም እየጨነቀኝ ነው። የልጅ ልጁ ልጅ ማየት ይችል ይሆን እያልኩኝ እያሰብኩ ነው።
ምናልባት አያትሽ ጥሩ ሰው ነበር።
የኔ ውድ፣ ለአንተ ጥሩ እንዳልነበር አውቃለሁ። ለእናት ሞት ምክንያት እሱ ነበር ብለህ ታስባለህ አይደል?
እሱም ላይሆን ይችላል።
ለምን እንደዛ አሰብክ?
እንዴት እርግጠኛ መሆን ይችላል? ያየው ሰው የለም። ምናልባት እኔ ስለ እሱ ትክክል አልነበርኩም።
አያቴ ጥሩ ሰው ነበር ዴኒዝ። አዎ በጣም ብዙ መጥፎ ጎን ነበረው፣ ግን ጥሩም ጎን ነበረው። እኔን በጣም ይወደኝ ነበር።
ለምንድን ነው እንደ ሞት አድርገሽ የምታወሪው?
ምናልባት ሞቶ ይሆናል።
ሽጉጡ ምንድን ነው? ከዚህ ሰውዬ ጋር ምን እያደረግክ ነው?
እንግዲህ የኔ ወንድም እባክህን ተወኝ፣ አታስጨንቀኝ። ለራሴ ጭንቅላቴ ዞሯል።
እሺ በቃ እነዚህን ሁሉ ዓመታት አጠገብህ ነበርኩኝ። ሁሉንም ነገር ነው የማካፍልህ። አንተ ግን
ቡርሃን የሆነ ውል አስፈርሞ የነበር ወንድሜ።
ምንድን ነው ያልከው?
ውል ያንን መኪና ያጋጨሁት ጊዜ የ400,000 ሊሬ ውል አስፈርሞ ነበር። አንተ ትክክል ነበርክ ወንድሜ። ገንዘብ የሰጠኝ እኔን ለማገዝ ብሎ አይደለም። አንተ ትክክል ነበር።
እና ምን ልናደርግ ነው?
ቬዳት የሚባል ሰውዬ አለ። እሱ እንዳስፈራራለት ጠይቆኛል። አስፈላጊ ከሆነ እግሩን ምተው ብሎኛል። ንገረኝ እስኪ ወንድሜ፣ እኔ ነፍሰ ገዳይ ነኝ እንዴ? ማንኛውንም ነገር ልትለኝ ትችላለህ። እኔ ልበቢስ ነኝ፣ ግን በፍጹም ነፍሰ ገዳይ አይደለሁም። እሺ፣ ምን ውስጥ ነው የገባሁት? ምንድን ነው? ምንድን ነው?
ተረጋጋ ኦዝጋን፣ ሂድ እረፍት አድርግ። ሂድ በቃ።
ኤንጊን፣ እኔ ልክ አይደለሁም ወንድሜ።
ኦዝጋን ተጠንቀቅ። ወደ ቤት ሂድና እረፍት አድርግ። ሂድ፣ አይዞህ፣ ተረጋጋ።
አንተ እዚህ ብቻ ልትሆን ነው?
ምንም አልሆንም፣ አታስብ። ሂድ እረፍት አድርግ።
ልጄ፣ የኔ ልጅ ናሽ ናልኝ። አክስቴ የት አለች? አክስቴ የት ሄደች? እህቴ
ቡርሃን ቡርሃን ሆነ? አቶ ቡርሃን አይደለም? 571 ጥሬ ሊሬ ነው የከፈለው ትላንትና። ከዛ ደግሞ 100 ሊሬ ጉርሻ ሰጠ። ከዛ ደግሞ ቸኮሌት ሱፍሌ በላን፣ ቡና ጠጣን። ከዛ ወደ መኪናው ወሰደኝና እንደ ንግስት ቅብርር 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 ብዬ ቤቴ ድረስ ነው ያመጣኝ። ብታይ
ለምን ገብተህ ቡና ጠጣችሁም ነበር እንዴ?
ውይ ያምሻል እንዴ? ለመጀመሪያ ጊዜ እኮ ነው ያገኘሁት። እንዴት ነው ቤት ምጋብዘው? ምናልባት ባይሆን እኔ ሁለተኛ ቀን ጋብዘዋለሁ። እንደው ምን እንደምለው ታውቂያለሽ?
ረጋ አልና አቶ ቡርሃን እስኪ ቤት መተህ ቡና ጠጣ እለዋለሁ።
እንዴት? ምንድን ነው? ምንድን ነው?
አታውቂም አንቺ ሴትዮ ፋራ ነሽ እንዴ? መጣ ኦዝጋን እንኳን ደህና መጣ። ለእሷ የሆነ ነገር እያስተማርኳት ነበር።
ከዛ ቡርሃን ከምትዩ ሰውዬ ጋር እንድትርቂ ነግሬሽ አልነበረም እንዴ?
ብለኸኛል። ኦዝጋን ምንድን ነው ሁሉንም የጦር መሳሪያዎችን ይዘህ ቤት ድረስ የምትመጣው? አምጣው እስኪ።
ምን እያደረግሽ ነው? ያምሻል እንዴ? ቀውስ ነገር።
ኦዝጋን ልትገድለኝ ነው እንዴ የመጣኸው? ወንድሜ እኔንስ ተወኝ። ህፃን ልጅ አለህ አይደል እንዴ? ስለ እሱ አስብ እንጂ።
ከዛ ሰውዬ እንድትርቂ 100 ጊዜ አልነገርኩሽም ነበር?
ነግረኸኛል።
ለምንድን ነው ሰው የሚልሽን ማሰብ?
ወንድሜ እውነት ሁለተኛ አላገኘውም።
ዝጊ። አልጨረስንም። ሀሎ ዴኒዝ፣
የት ነው ወንድሜ? መገናኘት እንችላለን?
እሺ፣ ግን
እንውጣ።
እሺ።
የት ነው ወንድሜ? መገናኘት እንችላለን?
እሺ፣ ግን
እንውጣ።
እሺ።
ሂጂ።
አንቺ
ጫማ የት አለ? ጫማ የት አለ?
እንዴ ብቻዬን ከዚህ እብድ ጋር ትተሽ ልትሄጂ ነው እንዴ?
ከሪማን በጣም ይቅርታ አድርግልኝ። ይሄ የቤተሰባችሁ ጉዳይ ነው። እኔ እዚህ ውስጥ ምንም አይመለከተኝም። በቃ
እህቴ ይሄን በር ክፈችው፣ እንዳታሳብጅኝ ክፈችው። ዛሬ ትልቅ ጠብ ይነሳብሻል።
ሂጂና ልጁን ያዡ። ከሪማን መቼስ ብቻውን ትተሽው እንደማትሄጂ ግልጽ ነው። ስለዚህ በቃ ልጁን መያዝ አለብሽ።
ካንን ከዚህ እብድ ጋር ትቼ የትም አልሄድም።
ወይኔ በቃ እኔ ሄድኩኝ። ቻው ቻው ቻው፣ ሄጃለሁ። ቻው።
ሁለታችሁም ቁጭ በሉ፣ የትም አትሄዱም። ቁጭ በሉ። ቁጭ በይ፣ ሂጂ፣ ሂጂ፣ ሂጂ። ዓይንሽንም ጆሮሽንም ከፍተሽ አዳምጪኝ አንቺ ዝንጀሮ። ከአንሱ ጋር ለእራት እንሄዳለን። ያ ውሻ ቡርሃንም ይኖራል። እሺ፣ አጠገቡ ባገኝሽ እውነቴን ነው የምልሽ ሴትዮ፣ ዞር ብለሽ ብታዩ አናትሽን ነው የምልሽ። የእውነቴን ነው፣ ገልሻለሁ። አናትሽን ነው የምልሽ። ውርድ ከራሴ ነው፣ አልለቅሽም። አንቺ ደግሞ አስር ኤንጊንን ጠብቂዋለሽ።
ስንት ሰዓት ላይ ነው የሚመጡት? ብዙ እንዳይቆዩ እንጂ።
አይቆዩም፣ አታስቢ።
ይሄው አሁን መጡ።
ልክፈት።
ያዥልኝ ይሄንን። እንዴት ነሽ የኔ ውድ? ደህና መሸሽ።
እንኳን ደህና መጣችሁ።
እህትን አያት እንደ ድሮ እንዳይመስልሽ፣ አሁን አድጎ መነጽር አድርገዋል።
ውይ ውይ፣ ክብደት ጨምሯል።
ከአባቱ ወጥቶ ነው፣ ቁመት ብቻ ነው የማይጨምረው። እንደ አባቱ ነው ደግሞ የሚበላው። ለእኔ ስጪኝ፣ አንቺ አትሸከሚው፣ በጣም ነው የሚከብደው።
አይ
ማንም አልመጣም። አቶ ብርሃን አልመጣም።
አይ ማንም አልመጣም። ግቢ። የት ነው የምትሄደው የኔ ጎረምሳ? ወደ የት ነው የምትሄደው?
ጠረጴዛውን እያስተካከለች ነው። በጣም ደስ ይላል። በደንብ እየተማረች ነው።
አንቺ ላይ ግን ማንም አይደርስም።
አዎ ትክክል። እኔ ብሰራውማ ኖሮ ጣትሽን ነበር የምትቆረጥሚው አደል እንዴ ልጄ?
እና እኔ ጋር የት ነው የምትሄደው?
ወንድሜ አሁን እኔ እናንተ አንድ ላይ እንከፍላለን። የአንተ ዕዳ የኔ ነው። አንድ ላይ እንከፍላለን።
ደደብ አትሁን ዴኒዝ። አንተ ምን በወጣህና ነው?
ያሳለፍከው ነገር ሁሉ በአባቴ ምክንያት እንደሆነ ይገባል።
ዴኒዝ ምንድን ነው የምትለው? ስታስበው አባቴ ያንን መኪና አጋጨው ብሎ እኮ አልሰጠኝም። ጥፋቱ የኔ ነው። በቃ ራሴ ወጥተዋለሁ።
ቢሆንም በእሱ ሊጠቀምብህ እየሞከረ ነው። በእሱ እያስፈራራ ነው፣ እየተጠቀመብህ ነው። አጋጣሚን እየተጠቀመበት ነው።
እሱ ልክ ነው ወንድሜ። ወይ ፈጣሪ፣ አሁን ምን ላደርግ ነው ባካችሁ?
ለምንድን ነው እንደዚህ የምታይኝ?
የሆነ ነገር ሆነሻል።
ምን ነው? ምን ሆንኩ?
ብዙ ጊዜ ሜካፕ ሳትቀቢ አትወጪም። ዛሬ ግን ምንድን ነው? ምን ሆንሽ?
አይ ሰሞኑን ትንሽ አሞኛል። ራሴ ማሳመር የምችልበት አቅም እንኳን አጥቻለሁ። ጤነኛ አይደለሁም።
ምን ነው ደህና አይደለሽም?
አይ ደህና ነኝ የኔ ልጅ፣ ደህና ነኝ። አታስቢ የኔ ቆንጆ፣ አትጨነቂ። ደህና ነኝ፣ ደህና ነኝ፣ አታስቢ።
ወንድሜ ገንዘቡን ልሰጥ ብችል ደስ ይለኝ ነበር፣ ግን ምንም የለኝም። እሱ የሰጠኝን እንዳለ መልሼ ሰጥቼዋለሁ። ቤቱ የካንሱ
ድርጅቱስ ምን ሆነ?
ድርጅቱንማ ራሱ ላይ እንዲፈርስ ነው የማደርገው።
ደኒስ ተው፣ እዚህ ውስጥ መግባት አይጠበቅብህም።
ወንድሜ ምን ተባብለን ነበር? እ? ይኸውልህ አንተ የተነጋገርነውን ብቻ አድርግ። ስለ ሌላው ምንም አታስብ።
ድሮ ካልክ እንግዲህ ምን ማድረግ እችላለሁ?
እውነቴን ነው።
እዚህ ጋር ቀርቶሻል።
በጣም አምሮብሻል።
አመሰግናለሁ። ካንሱ፣ አንድ ነገር ልነግርሽ እፈልጋለሁ።
እሺ።
አባቴ ዛሬ ሽጉጥ ይዟል። ምን ሊያደርገው እንደሆነ አላውቅም።
ምን?
በጣም ፈርቻለሁ። እንዴት ብዬ እንደምቀበለው አላውቅም። ግራ ገብቶኛል። ዛሬ ወደ ቤት ይዞት መጥቶ ነበር። ቤት ውስጥ ትንሽ ልጅ አለ። ምን ሊያደርግበት እንደሆነ አላውቅም። ወይኔ የኔ ልጅ ብቻ ሁኔታው ትክክል አይመስለኝም።
ቆይ ምን ይሰራለታል? ቆይ ደግሞ እስከ የት ነው ያመጣው?
አላውቅም። ካንሱ እባክሽ እርጂኝ። ለዴኒዝ ንገሪው። አባትሽ እሱን ይሰማዋል። ዴኒዝ እንዲቀበለው ንገሪው እባክሽ። አለበለዚያ ግን የሆነ ነገር ያደርጋል።
እሺ እነግረዋለሁ። አንቺ አታስቢ፣ መፍትሄ እንፈልጋለን። እሺ ወይኔ
በቃ ሂጂ። እፎይ ተገላገልኩ።
እንኳን ደህና መጣ ጋሼ።
አመሰግናለሁ የኔ ልጅ። ኦዝጋን እስካሁን አልመጣም?
እኔም አለሁ። መጣ። ሰላም አቶ ብርሃን።
ሰላም ከሪማ።
መጡ።
ካንሱ እንዴት ነሽ ልጄ? እንኳን ደህና
አመሰግናለሁ ልጄ።
በጣም ደህና ነኝ።
ሰላም ነው ኦዝጋን?
ልጄ ታለ
ተኝቷል ውስጥ።
ዴኒስ፣ አንድ ልጅ አለ እኛ አካባቢ ጣፋጭ ምግብ ቤት አለው።
ማለት
ካዛን ባዲዮን ብትቀምሱት እንዴት እንደሚጣፍጥ አትጠይቀኝ ዴኒስ። በጣም አሪፍ ነው። በጣም ነው የሚጣፍጠው። በጣም ደስ ይላል።
ወይዘሮ ማይድ እራት ቀርቧል። የምትወጂውን ከባብ ነው የሰራሁልሽ።
ነጭ ሽንኩርት አድርገሽበታል አይደል?
አዎ፣ ያለሱማ አይጣፍጥም።
የደም ግፊቱን ለዛሬ እንደሌለ እናስበው። አዲስ ካጋታይ ከባብ ይወዳል። እዚህ ቢኖር ደስ ይለኝ ነበር። ጥሩ ጨዋታ እየተጫወትን እንበላ ነበር እኮ አይመስልሽም እንዴ?
ታዲያ ደውይለትና እዚህ አካባቢ ከሆነ ይምጣ።
ልክ ነሽ።
እሺ፣ አንድ ሳህን ልጨምር።
ጥሩ። ሄሎ ካጋታይ፣ የት ነህ የኔ ልጅ?
ውጭ ነኝ አክስቴ። ምን ነው?
ለእራት ና። ሀቲስ ከባብ ሰርታልሃለች። አንተ የምትወደው ሩዝ በቅቤም አለ። እጠብቅሃለሁ። ና አብረን እያወራን እንበላለን፣ እንጫወታለን፣ ብዙ ነገር እናወራለን። እሺ የኔ ልጅ እንዳትቆይ።
እኔ ትንሽ ሩቅ ነኝ አክስቴ። እናንተ ብሉ፣ አልደርስም።
ቆይ ግን የት ነው ያለኸው ልጄ? ንገረኝ እስቲ።
አንድ ጓደኛዬ ጋር ነኝ።
ሴት ናት እንዴ?
አይደለም፣ ወንድ ነው።
አይ ካጋታይ፣ አንድ ሴትማ መፈለግ አለብህ። ፍጠን።
አምጥተህ አስተዋውቀኝ እንጂ እድሜ እየሄደ እኮ ነው የኔ ልጅ። እሺ እሺ እሺ፣ መልካም ጊዜ ይሁንላችሁ የኔ ልጅ።
መልካም ምሽት። መቀጠል እንችላለን።
ካጋታይ፣ አንድ ነገር ልጠይቅህ። አባትህ ሲሞት እናትህ ድሃ ነበረች። እስኪ ንገረኝ፣ ማን ነው እየረዳህ የነበረው? ንገረኝ፣ ማን ያገዘ? ማን ያስተማረ? የሆነ ሰው መሆን አለበት። የሆነ ሰው መሆኑ አይቀርም።
አንተ ነህ ወንድሜ።
ታዲያ ለምንድን ነው እኔን ትተህ አክስቴን የምታግዛት? ለምንድን ነው እንደዛ የምታደርገው?
ወንድሜ
ድባ እንድትነግረኝ አለ ብዬ ነግሬህ ነበር አይደል? ብዬ አልነበር?
ብለኸኛል።
ታዲያ ለምን አልነገርከኝ? መልስልኝ ካጋታይ። የማይጠቅመውን ነገር እየነገርከኝ ይህንን ነገር ትደብቀኛለህ። ሀዛን ልጁ እንደወጋችሁ ለምንድን ነበር ያልነገርከኝ? ንገረኝ እስኪ።
የኔ ወንድም አክስቴ ማየት አስምላኝ ነው።
አስማለች። በጣም እኮ ነው የሚገርመው። ወይዘሮ ማይድ አስምልሃለች። እኔም ላስምልህ እንዴ? እኔ ስላላስማልኩ ነው ያልነገርከኝ ማለት ነው። አሁን ሽጉጡን ብመዝብህ የማይድ ሰው መሆንህን ትቀጥላለህ? እ?
እኮ ቤተሰብ ናችሁ።
በደንብ አዳምጠኝ፣ አዳምጠኝ። ደግሜ አልነግርህም። የእኔና የእሷ ቤተሰብ መሆን ከዚህ በኋላ አብቅቷል። ግልጽ ነው። ከአሁን በኋላ ስትተነፍስ እንኳን እንዴት እንደነበረ ማወቅ እፈልጋለሁ ካጋታይ። ይህንን ነገር ከዚህ በኋላ ደግሜ እንደማልነግርህ እንድታውቅ ካጋታይ። ገባህ አይደል? የተግባባን ይመስለኛል። የአዛልን ነገር አንተ ራስህ አይተሃል አይደል?
አዎ ወንድሜ፣ አዎ።
ቢላው የት ነው ያለው?
ይግቡ። አሱ እንዴ ልትወጪ ነው?
አዎ።
አንድ ቦታ እንሂድ ልልሽ ነበረ። የት ልትሄጂ ነው ግን? ቀጠሮ አለሽ እንዴ?
እንደዛ እንኳን አይደለም። እስኪ ሊኖሩ ይችላሉ።
ሊኖሩ ይችላሉ። ስለዚህ ከአንድ በላይ ናቸው ማለት ነው።
ሁል ጊዜ ከአንድ በላይ ናቸው። ትቀልጃለሽ እንዴ? ሁኔታዎች አንዳንድ ጊዜ ያስታውቃሉ፣ አንዳንድ ጊዜ ደግሞ አያስታውቁም። ሀዛል፣
ቆይ ግን አሱ ስንት ተጠባባቂ ነው ያለሽ?
በሚያሳዝን ሁኔታ አንድ ነው። ለጊዜው ግን እኔ የምወደው ሰው አይነት አይደለም፣ ግን ደግሞ ከምንም ይሻላል።
እና ቆይተሽ ነው የምትመጪው ማለት ነው? ግን ሁሉንም ነገር ትነግሪኛለሽ አይደል?
በሚገባ የኔ ቆንጆ። አዎ እነግርሻለሁ። አንቺ ለምን ከሚታት ጋር አትገናኝም ነበር?
እኔ እንጃ አሱ፣ ከሚታት ጋር መሆን የምችል አይመስለኝም። ይቅርብኝ።
ለምን? ከዛ ልጅ ጋር እኮ ፍቅር ይዞሻል።
አዎ ግን አሱ፣ እኔ የሆነ ሚስጥር አለኝ። ከእሱ ጋር መሆን ከጀመርኩ እስከ መቼ ልደብቀው ነው የምችለው?
ይገባኛል የኔ ፍቅር፣ እውነትሽን ነው። ጭንቀትሽ ይገባኛል። ግን እኔ እየረፈደብኝ ነው። ይቅርታ መሄድ አለብኝ።
ምንም ችግር የለውም ሂጂ በቃ።
እሺ የኔ ማር፣
ስትመለሽ ግን ሁሉንም ነገር ትነግሪኛለሽ።
በደንብ ነው።
እሺ ቻው።
ደህና ሁኚ።
ከሶስት ነጫጭ ነገሮች መራቅ አለብን ትላለች። ስኳር፣ ጨው።
አንቺ ሴትዮ ዝም በይ፣ የፈለጉትን ይብሉበት። ወይ ጣጣ።
ይሄ ደግሞ ራሱ ያገኘውን ማግበስበስ ስለሚወድ ነው እንደዚህ የሚለው።
መጣ። እሺ አምልጦኝ ነው። ቁጭ በሉ በቃ፣ ችግር የለውም። ቁጭ በሉ በቃ፣ ቁጭ በሉ።
አዎ፣ ቁጭ በሉ፣ ቁጭ በሉ፣ ችግር የለም።
ጉልሱም ይኸውልህ ዴኒዝ፣ መንቀጥቀጡ አልጠፋም። ስለዚህ መድኃኒቱ አልሰራም ማለት ነው። ምን እንደሚሻለኝ?
ከአንሱ ገና መጀመርሽ ነው። ትንሽ ጊዜ ስጪው።
ይኸውልህ አይደለም ሐኪሙ ያለው ዶፓሚን መንቀጥቀጡን ያስቆመዋል ብሎ ነግሮን ነበር።
ተመልከት ዴኒዝ፣ እየተንቀጠቀጠች ነው። አይዞሽ፣ ግን አንዳንዴ እንደዚህ አይነት ነገር ያጋጥማል። አትፍሪ፣ አትስጊ። እሺ የኔ ቆንጆ፣ ደህና ትሆኛለሽ።
አዎ ማሬ፣ ኦማር እንደዚህ አይነት በሽታ የለብንም ብሎኛል። ስለዚህ የሚያሳስብ ነገር የለውም። እሺ።
ደስ አላለህም ዴኒዝ?
አረ ምን እያልሽ ነው? እንዴት ደስ አይለኝም?
እኔ ግን ደስ ያለ አይመስለኝም።
አዎ፣ ምክንያቱም እኔ ከሐኪሙ ነው መስማት የምፈልገው። ካንሱ፣ ዝም ብለሽ መድኃኒቱን ማቆም የለብሽም።
አታስብ፣ ዶክተሩ ራሱ ይነግርሃል። እኔም ሆንኩ ልጁ በጣም ደህና ነን፣ ምንም አታስብ።
አዎ ልጄ፣ ፈጣሪ ጤናችሁን ጨምሮ ይስጣችሁ። እሺ፣ የልጅ ልጄም ጤነኛ ነው። እሺ።
አዎ በቃ ምግቡን እንብላ። አሁን ጀምሩ፣ ጀምሩ።
በሉ ብሉ፣ መልካም ምግብ።
ተባረክ ይሁን።
መልካም ምግብ። ይቅርብኝ።
ይቅርብኝ ተባልሽ።
አአ አቶ ሀሊል፣
አሱ እንኳን ደህና መጣሽ። እባክሽን ወደ ውስጥ ግቢ።
ካንዳን የለችም?
አልመጣችም።
መቼ ነው የምትመጣው?
አላውቅም።
ቆይ የት ሄዳ ነው?
ካንዳንን ተያት በቃ። በጣም በጣም ቆንጆ ነሽ አሱ።
አመሰግናለሁ።
በጣም ውብ ነሽ። አለባበስ ደግሞ በጣም ትችይበታለሽ። አለባበስ የሚችሉ ሴቶች በጣም
አመሰግናለሁ።
ይህ ቀለም በጣም ከአንቺ ጋር ይሄዳል።
አልጠጣም።
ያዥ ያዥ።
አመሰግናለሁ። አቶ ሀሊል ከአንዳንዴ የማትመጣ ከሆነ እኔ ብዙ ጊዜ የለኝም። ስለዚህ ብሄድ ይሻላል። እመለሳለሁ።
ቁጭ በይ። ወዲህ ልትሄጂ ነው?
ምን እያደረክ ነው አቶ ሀሊል? ልቀቀኝ እንጂ ምን እያደረክ ነው?
አሱ፣ እንዴት የሚያምር ስም ነው እባክሽ። አሱ አሱ፣
ልቀቀኝ እንጂ ምን እያደረክ ነው? ባበሳጭ ምን ታደርገኛለህ? ዞር በል ወደዛ።
አታበሳጭኝ። የትም አትሄጂም።
ያመሃል እንዴ? ልቀቀኝ! አንተ ሰውዬ ልቀቀኝ ብዬሃለሁ።
የትም አትሄጂም አልኩሽ።
ልቀቀኝ!
አታበሳጭኝ። የትም አትሄጂም።
ያመሃል እንዴ? ልቀቀኝ! አንተ ሰውዬ ልቀቀኝ ብዬሃለሁ።
የትም አትሄጂም አልኩሽ።
ያልኩህን አደረግህ።
ዛሬ መሆን ነበረበት።
ኦዝጋን፣ ዛሬ ነገ እያልክ ጊዜን አትግደልብኝ እባክህን። እንዳንተ አይነት 100 ሰው አውቃለሁ ኦዝጋን። ፍጠን።
ጊዜህን እየገደልኩ ግን አይደለም።
በፍጥነት አድርገው። አሁን ከእኔ ጋር ክርክር ውስጥ መግባት አያስፈልግም። ግልጽ ነው አይደለም?
አታስቡ፣ እንደሚያደርገዋለሁ።
በጣም ጥሩ፣ እናያለን። ቆይ አንድ ጥያቄ አለኝ። አሁንም ጃን ጉርፒናር ጀልባው ላይ ነው የሚኖረው?
ምን ነው?
ጥያቄን በጥያቄ አትመልስልኝ። መልስ ብቻ ነው የምፈልገው። በድጋሚ ጠይቄሃለሁ። ጃን ጉርፒናር ጀልባው ላይ ነው የሚኖረው?
አዎ።
የጀልባው ስም ምንድን ነው?
ወንድሜ
ኦዝጋን።
ሰንሴት ይባላል። ምን ነው?
ጥሩ፣ ዝም ብዬ ጠየቅኩ።
እዚህ ጋር ምን ትሰራላችሁ?
እያወራን ነው።
አባዬ ጣፋጭ ልንበላ ነው። ወደ ውስጥ ግቡ።
ኦዝጋን ናና ቅመሰው የኔ ልጅ፣ እንደምትወደው እርግጠኛ ነኝ።
ወደ ውስጥ እንግባ ወንድሜ፣ ና።
ጽጌረዳው እንዴት ያምራል! ለማን ነው?
ይህንን አበባ።
ውይ እንዴት ያምራል! ማስቀመጫ አደርግለታለሁ። ይኸው።